ሰላሙ አለይኩም ወራህመቱላህ። ዛሬ ትንሽ ንፋስ ለመቀበል beach ዳርቻ በመጣሁበት ነው ይህንን ቪዲዮ የምቀርጽላችሁ። ኢንሻአላህ በጣም ንፋስ ካለ እንግዲህ በደንብ ማይኩ እንደሚያሰማ ተስፋ አደርጋለሁ። አስተውላችሁ ከሆነ በማህበራዊ ሚዲያ በጣም መንጫሮች ነን። እርስ በርስ በጣም ክፉ እንነጋገራለን፣ መጥፎ መጥፎ ነገሮችን እንሰነዛዘራለን። ተሳስተዋል ብለን ያሰብናቸው ሰዎች ላይ የምንሰነዝረው ትችት ወገብ የሚያጎብጥ ነው። በተለይ ደግሞ comment ቦታዎች ላይ almost ከትችትም ያለፈ ስድብን መሰረት ያደረጉ ነገሮች እንነጋገራለን። አንድ መለኪያ መሆን የሚችል ነገር እንዳለ ይሰማኛል። ምንም እንኳን ትችት ብለን ብዙዎቹን ነገሮች ለማሳለፍ ብንሞክርም አንተ እየተቸኸው ያለውን ሰው በአካል ብታገኘው በቃል ልትነግረው የማትችለው ነገር ከሆነ፣ በተለይ ደግሞ በጣም ጠንካራና ኃይለ ቃል የተሞላበት ነገር ከሆነ በማህበራዊ ሚዲያ እንደ ልብህ እንድትናገረው እድል የሚሰጥህ ምንድን ነው? በወቅቱ እሱ ቀጥታ ሊመልስልህ ወይ ሊሰነዝርብህ የማይችል መሆኑ ነው? ምንድን ነው ያንን ልዩነት የፈጠረው? ማለት እንደዛ ጨከን የሚያደርግህ፣ እንደዛ በጣም ስድብ የሚደርስ ነገር የምትሰነዝረው መሰረታዊ ምክንያቱ ምንድን ነው? ራሳችንን ብንጠይቅ ይህ የስነ ምግባር ጉድለት ይመስለኛል። መንገድ ላይ ብታገኘው በትህትና ሰላም የምትለውን ሰው በ comment ሳጥን ላይ ግን ጥርግርግ አድርገህ መስደብ በምን መልኩ ትችት እንደሆነ ወይም ደግሞ ስህተትን የማረም ሂደት እንደሆነ አይታየኝም በእውነቱ። እና እንደ መለኪያ ልንጠቀመው እንችላለን። አሁን ይህን የሰደብኩትን ሰው በእርግጥ መንገድ ላይ ባገኘው ይህንን ስድብ እናገረው ነበር ወይ ብለን ካሰብንና ለራሳችን የምንሰጠው መልስ አይ እንደዛ ልናገረው አልችልም ከሆነ በማህበራዊ ሚዲያም ባንናገረው ይመረጣል። ስድብ ነክ ነገሮችን ለማለት ነው። የሀሳብ ትችት አንስጥ ማለት አይደለም። ከዛ ጋር የሚገናኝ አይደለም። More ስድባዊ ይዘት ያላቸውን ትችቶች በተመለከተ ነው እና ይሄ እንደ ጥሩ መለኪያ ሊሆንን ይችላል ብዬ አስባለሁ። በአካል ብናገኘው ያንን ሰውዬ እንደዛ ጥርግርግ የማናደርገው ከሆነ በማህበራዊ ሚዲያ ማድረጋችን ሊላህ ብለንም ቢሆን፣ ምናልባት እርማት የምናደርገው ለጥሩ ነገር ብለንም ቢሆን ግን ኡስሉቡ ወይም መንገዱ methodology ው በጣም የተበላሸ ስለሆነ ከስነ ምግባር ያፈነግጥብናል ማለት ነው። ስለዚህ እስቲ let's stick to this principle፣ ሰዎችን ከመሳደባችን በፊት በእርግጥ መንገድ ላይ ባገኘው ይህንን ስድብ እሰድበው ነበር ወይ ብለን ራሳችንን መጠየቅ ጥሩ ይመስለኛል። መልእክቱን ከወደዳችሁት like እና share ማድረግ አትርሱ። ሀሳብ ካላችሁ፣ የተለየ ሀሳብ ካላችሁም ጭምር በ comment ኡ ልትነግሩኝ ትችላላችሁ። ለእናንተ መልካም ጊዜ፣ ለእኔም መልካም picnic።